ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። የአልፋ ቴሌቪዥን ነው። ክቡራትና ክቡራን ተመልካቾቻችን እንደምን ሰንብታችኋል? ዛሬ ውይይት የምናደርግበት ርዕሰ ጉዳይ በዋናነት ብሔርተኝነትን በተመለከተ ነው። ብሔርተኝነት ምንድን ነው? በኢትዮጵያ ተጨባጭ ሁኔታ በጦርነት ውስጥና በኢትዮጵያ ፖለቲካ ጋር ያለው መስተጋብር ምን ይመስላል? ሲያድግስ ወዴት ነው የሚሄደው? በተለይ ከፋሽዝም ጋር ያለው ግንኙነት ምን ይመስላል የሚለው ዛሬ የምንወያይበት ነው የሚሆነው። ገብረ እግዚአብሔር ተስፋ ማርያም እንዲሁም የኢዮብ ዘውዴ እና እኔ በቃሉ አምሮ አብረን ቆይታ እናደርጋለን። አብራችን እንድትቆዩ ጋብዛለሁኝ። እንኳን ደህና መጣችሁ።
እንኳን ደህና ቆየ።
እንግዲህ በእኛ ሀገር ምናልባትም እንደ ፋሽን መገለጫ ጭምር የሆነው ብሔርተኝነት ረጅም ጊዜ ባለፉት 30 ዓመት 40 ዓመት የሚባል ደረጃ የፖለቲካ ባህሪያችን በዛ ውስጥ እየተዋጠ እንቅስቃሴውን በዛ እየሰፋ ባለፉት 3ና 4 ዓመታት ደግሞ በአደገኛ ሁኔታ እየተስፋፋ የመጣው ጉዳይ አንደኛው ብሔርተኝነት ነው። ግን define ከማድረግ ምን ማለት ነው ከሚለው ብንጀምር የተሻለ ስለሚሆን ለመሆኑ ብሔርተኝነት ምንድን ነው የሚለውን በአጭር አጭር ደቂቃ ገብርኤል አንተ ቅድሚያ ልስጥ።
አመሰግናለሁ። እንግዲህ በዓለም የፖለቲካ ውስጥ ሰፊ ትንታኔ ሰፊ ትርጉም ሊኖረው የሚችለው ብሔርተኝነት ወይም nationalism የሚለው ነው። ከስሜት ጋር ይገናኛል፣ ከማንነት ጋር ይገናኛል፣ ከማህበራዊና ፖለቲካዊ እንቅስቃሴ movement ጋር ይገናኛል። እንግዲህ ከትርጉም አንጻር ሁለት አይነት ትርጉም ነው። አንደኛ ይሄ የጋራ ብሔርተኝነት የምንለው አለ። ሁለተኛ የተናጠል ብሔርተኝነት የምንለው ነገር አለ። የጋራ ብሔርተኝነት አንድ ግለሰብ ወይም አንድ ቡድን እጣ ፋንታው ከ state ኡ ጋር ሊነጠል እንደማይችል፣ ያለፈውንም አሁንም ለወደፊትም ከሀገረ መንግስቱ ጋር በምንም አይነት ሊነጠል እንደማይችል ሲያስብ ወይም በዛ እሳቤ ውስጥ ሲሆን ነው nationalism የምንለው። ከሀገረ መንግስቱ ጋር ቁርኝት፣ ጠንካራ ቁርኝነት ሲኖረው ሀገረ መንግስቱ የኔ ነው፣ ስለዚህ ከዚህ ሀገረ መንግስት ተነጥዬ መኖር አልችልም፣ ህልውና የለኝም የሚል እሳቤ ሲኖር የጋራ nationalism እንለዋለን ወይም ሀገራዊ nationalism እንለዋለን። ይሄ የተናጠል የምንለው ግን አሁን ምናልባት ኢትዮጵያ ላይ ያለው እና እያደገም ከዛ ወደ ጽንፈኝነትም ወደ ሌላም እያደገ ያለው የተናጠል የሚለው ነው። አንዳንድ ሰዎች የንዑስ ብሔርተኝነት ይሉታል። እሱ ምንድነው? ለተወሰነ ቡድን የሚኖሩ ታማኝነት ወይም ደግሞ ለእኔ ለምትለው ማህበረሰብ፣ ለእኔ ለምትለው ቡድን ቅድሚያ መስጠት እና በዛ ቅድሚያ ለምትሰጠው ማህበረሰብ ፖለቲካ እንቅስቃሴ ላይ የሚመሰረትበት ትርጉም ነው የሚኖረው።
አመሰግናለሁ። እዮብ።
ለእኔ nationalism ን ጥሬ ትርጉሙን ከማየት ይልቅ የሚስማማኝ ወይም የተሻለ የሚገልጽልኝ ከፖለቲካ ጋር ያለውን ቁርኝት ማየቱ ይመስለኛል። አሁን ከሀገራችንም ከብዙ ጉዳዮችም ጋር የተነሳ እንግዲህ nationalism ን ስታነሳ ብሔረተኝነትና politics ምን አገናኛቸው ስትል በአጭሩ define ስታደርገው ገብሬ ከጠቅልሎ ከገለጻቸው ጎን ለጎን የብሔር የመተዳደር ጉዳይ ነው። የብሔር ራስ የመሆን ጉዳይ ነው ከፖለቲካ ጋር የሚያገናኛቸው። ወይም አገረ መንግስት ያለ ብሔር ያለ አገረ ብሔር ሊሆን የሚችል ነገር አይደለም። ለምን አገረ መንግስት መንግስት፣ territory፣ ህዝብ እያለ እንደምንገልጸው ሁሉ አንደኛው element ኡ ዋናው core element ኡ ብሔር ነው። አገረ ብሔር ሊሆን ይችላል፣ ወይም ደግሞ ethno ከዛ ባነሱ ጉዳዮች ላይ ሊሆን ይችላል። የእነዚህ ብሔራት ጉዳይ ከፖለቲካ ጋር ቁርኝቱ ምንድን ነው ካልከኝ ራስን በራስ የማስተዳደር ጉዳይ ነው። እኛ ሀገር ብዙ ጊዜ ከኢህአዴግ ስልጣን መውጣት ጋር በተያያዘ ራስን በራስ የማስተዳደርና የመገንጠል ጉዳዮች በ negative ነው የሚነሱት። ሆኖም በብዙ ዓለም ዙሪያ ላይ ለምን የኢትዮጵያን ፖለቲካ ለመረዳት የሚሆን አንዳንድ የፖለቲካ ሀሳቦችን አንስተህ ስትነጋገር comparatively ማየት የተሻለ ትክክል ያደርግሃልና ነው። የአፍሪካ nationalism አለ። አሁን ከ imperial rules ከምዕራባውያን አገዛዝ ወይም ደግሞ ከ colony ነፃ ለመውጣትና የራሳቸውን ጉዳይ በዓለም ለሚኖራቸው ትስስር ጉዳያቸውን በራሳቸው የመከናወናቸው ጉዳይ African nationalism ይባላል። የአረብ nationalism አለ፣ የእስራኤል nationalism አለ፣ Ethiopian nationalism አለ። ስለዚህ ለእኔ ቁርኝቱ የተሻለ የሚሆነው አገረ መንግስት ያለ አገረ ብሔር መኖር የማይችል መሆኑና የራሱን ጉዳይ በራሱ ለመከወን የፖለቲካ ስርዓተ ማህበር ከመገንባቱ ጋ ነው የሚያያዘው ብዬ ነው የማምነው።
መልካም፣ አመሰግናለሁ። ግን በኢትዮጵያ ያለው ተጨባጭ ብሔርተኝነት ምንድን ነው? አሁን ኢትዮጵያዊነትም ብሔርተኝነት ነው አይደለ? ኢትዮጵያ nationalism ነው። ንዑስ ብሔርተኝነት የሚባሉት ደግሞ ethnic ብሔርተኝነት አለ እና በተጨባጭ አሁን ባለንበት የኢትዮጵያ ሁኔታ በተለይም ባለፉት 3-4 ዓመት ያየነው ብሔርተኝነት መልኩ፣ ባህሪው ከመገለጫው ጋር ምንድን ነው ማለት እንችላለን?
ኢትዮጵያ ውስጥ ብሔርተኝነት የወጥ ነገር አይደለም። አሁን ብሔርተኝነት ፖለቲካዊ እሳቤ ይሆናል። አንዳንዴ ስትመለከተው እንደ ፖለቲካዊ እሳቤም እንደ ፖለቲካዊ እንቅስቃሴም የሚታሰብበት ነገር አለ። ፖለቲካዊ ችግርም ነው። በኢትዮጵያ ታሪክ ውስጥ እና አሁን ባለንበት ነባራዊ ሁኔታ ብሔርተኝነት ፖለቲካዊ ችግርና ፖለቲካዊ ጥያቄ የሚሆንበት ጊዜ አለ። አንደኛ ፖለቲካዊ ጥያቄ ነው። ፖለቲካዊ ጥያቄው ደግሞ በትክክል ባለመመለሱና አካሄዱን ባለማወቁና በምን አይነት ሁኔታ መካሄድ እንዳለበት የሚደረገው የፖለቲካ ብልሽት ደግሞ ፖለቲካዊ ችግር የሚሆንበት ጊዜ አለ። ሶስተኛ ደረጃ የፖለቲካው ጽንፈኝነት ደግሞ ይወልዳል። ከፖለቲካዊ ጽንፈኝነት ጋር የሚገናኝ ነገር አለና ብሔርተኝነት ኢትዮጵያ ውስጥ ያልተሻገርነው ችግር እንዴት ማስታረቅ እንዳለብን፣ እንዴት መያዝ እንዳለብን፣ ወደ ራሳችን ጥቅምና ወደ ራሳችን ህልውና እንዴት መቀየር እንዳለብንና በትክክለኛው የፖለቲካው እሳቤ ለሀገረ መንግስት ግንባታና ለሀገር ህልውና እንዴት እንጠቀምበት እንደምንችል ግራ ገብቶን ፖለቲካው ላይም ሀገሪቷ ላይም እኛ ላይም ችግር እየፈጠረ ያለ እሳቤ ብዬ አድርጌ ነው የማስበው። እንደምታውቀው አሁን ቅድም እንዳልኩ ሁለት አይነት ብሔርተኝነት አለ። ይሄ የጋራ ብሔርተኝነትና የተናጣል ብሔርተኝነት። ኢትዮጵያ ውስጥ ሁል ጊዜ በትግል ውስጥ ነው የሚኖሩት። ተስማምተው ይሄ ሁለቱን የሚያስማማ ፖለቲካም ተከትለን አናቅም። ሁለታቸው የሚያስማማ የፖለቲካ አውድም ኑሮ አያውቅም። አሁን እስከ 1983 ድረስ በጋራ ይሄ የነገስታትና ይሄ ከዚህ ከዘመነ መሳፍንት በኋላ የነበረው ይሄ የጋራ ብሔርተኝነት የምንለው ነው። በዚህ የጋራ ብሔርተኝነት እያቆጠቆጡ የመጡት የንዑስ ብሔርተኝነት የምንለው ወይም አንዳንዶች የብሔር ብሔርተኝነት የሚሉት ነገር እያቆጠቆጠ መጣና እሱን እንዴት እናስተናግደው የሚል ትክክል አልነበረ። እስከ 1983 ዓመተ ምህረት ንዑስ ብሔርተኝነትን እየተደፈቀ ዋናው የጋራ ብሔርተኝነት እያደገ በነበረበት ሰዓት ውስጥ በመካከል ላይ በሚያደርጉት ጦርነትና ግጭት ኢህአዴግን ወለዱ። አሁን በዚህ መካከል የተፈጠረው የኢህአዴግ መወለድ ነው። ከዛ በኢህአዴግ መወለድ ውስጥ ደግሞ ንዑስ ብሔርተኝነትን ጥያቄ የነበራቸው ያንን አሁን አግኝተናል የሚሉትን መብት፣ አግኝተናል የሚሉትን መደራጀት፣ አግኝተናል የሚሉትን የሀገር የማስተዳደር ካገኙ በኋላ ደግሞ ትልቅ ችግር የፈጠሩት ይሄ የጋራ ብሔርተኝነትን የመናድ የማንኳሰስ ነገር ነው የመጣው። ስለዚህ ምን ሆነ? የጋራ ብሔርተኝነት ልታጠፋው አትችልም። የጋራ ብሔርተኝነት ልታጠፋው ስለማትችል፣ ልትደፍቀው ስለማትችል ሁለታቸው እየተጣሉ match ሆነው ነው የመጡት። Match የሆኑ ማለት በመስማማት ሳይሆን በመጠፋፋት ላይ እየተመሰረተ አንዱን አንዱን እየናቀ አንዱን አንዱን ለማጥፋት በሚያደርገው ትግል ውስጥ አሁን ያለንበት ደረጃ ደረስና አሁን ደግሞ እርስ በርሳቸው ለመጠፋፋት የደረሱበት ሁኔታ መኖሩን ነው የምገነዘበው።
መልካም።
ብሔረተኝነት በኢትዮጵያም ይሁን በወል በማህበረሰብ እድገቶችና በ political community ደረጃ ስትነጋገር በብሔርህ ሳትመርጥ በተገኘህበት ብሔር ሁለት አይነት ምልከታዎች አሉ። አንዳንዴ መርጠህ የምትሆነው ብሔረተኝነት አለ። የ imagined community የሚሉት ነው። ማለት አንድ ማህበረሰብ ባህሉ፣ ስለ እኩልነት መኖሩ፣ በውስጡ ያሉትን ማቀፉ ያጓጓህና ሳትወለድበትም የዛ ብሔር ሆነ ትኖራለህ፣ ትማረክለታለህም። አንዳንዴ ደግሞ ቀድሞ የተወሰነልህ primordial ነገር አለው። የቅድመ ምንዝላታ የምንለው የሆነ ብሔር ውስጥ ተገኝተሃል፣ ያን ባህል ትወደዋለህ፣ ታከብረዋለህ፣ ትኖርለታለህ። እሱ ጋር አይደለም ብዙውን ጊዜ ብሔረተኝነት የምንለው ጉዳይ አስቀያሚ face ኦቹን የሚያሳየ። ለምን ብሔረተኝነት አንዳንዴ አገርን የመስሪያው ድርና ማግ ነው። አገርህን መውደድ፣ አገረ ብሔርተኛ መሆን፣ በውስጧ ስላሉት culture ኦች መጠንቀቅ፣ ማንንም እዛ ውስጥ ያለውን አካል እንደ ራስህ አድርገህ መውደድም ጭምር ነው የሆነ nationalism ስሜት የሚፈጥርብህ። ሆኖም በገናናነት መልኩ ግን ሲከሰት የብሔረተኝነት አስቀያሚውን ገጽታ ታያለህ ነው የሚሉት እንደ ኤርነስት ጊለስ። እንደዚህ አይነት ገናና ማንነቶች በበዛሃ ማንነቶች ውስጥ ሲገኝ ሌሎቹን የመጨፍለቅ፣ ሌሎቹን ዝቅ የማድረግ hegemonic impact እና imposition ይኖረዋል፣ ሌሎቹ ላይ መጫን። ይሄ tendency የሚፈጥረው የፖለቲካ መስተዳደርንም ምናልባት ለኢትዮጵያ ሙሉ ለሙሉ መጠቀም ቢከብድም ፋሽስታዊ ገጽታዎች ይኖሩታል። ይሄ ፋሽስታዊ ገጽታዎች ማለት ከማንነትም መኩራት በላይ በሌሎቹ ዝቅ ማለት ራስን ከፍና ገናና አድርጎ ማየትንም ጭምር ይጨምራል። እና መውደድህ፣ ማክበርህ፣ በዛ ውስጥ ያሉትን ነገሮች ሁሉ መመኘትህ በጎ ቢሆንም ምናልባት ወደ ፖለቲካዊ ስሬት ስትመጣ ግን በተለጠጠ መልኩ ብሔረተኝነት ከታየ ፋሺዝም እንዲያቆጠቁጥ የሚያስችልበት ሁኔታ አለ። ብዙውን ጊዜ ፋሺዝም የራሱን ድክመት የሚያይ፣ ለእኩልነቶች ቦታ የሚኖረው፣ ለተለያዩ ድምፆች ቦታ የማይሰጠው፣ ግን ያንተና ያንተ ብሔረሰብ ብቻ ትክክለኛ ማሳያ አድርጎ የሚያውጅ፣ ውሎ አድሮም የትም ዞር ብለው በውስጡ የሚተዳደሩ አካላት ሲመለከቱት አንድም ያህል ኢንች ፍላጎታቸው ሳይሳካ መልሰው ወደ አመፅ የሚቀሰቀሱበት ሁኔታ ነው የሚኖረው።
መልካም፣ አመሰግናለሁ። አሁን እንደዛ ከሆነ ተጨባጭ ከሆኑት የኢትዮጵያ ሁኔታዎች ጋር ነው፣ ምሳሌ ብሔርተኝነት ለጦርነትና ለግጭት ምን ያህል ቅርበትና ምን ያህል አስተዋጽኦ ነው ያለው የሚለውን፣ መልኩ ሲቀየርስ ጦርነትና ግጭት እንዴት ሊያስነሳ ይችላል የሚለውን ማየት አስፈላጊ ይመስለኛል። በተለይ ደግሞ በጦርነት ውስጥ ባለ ሀገር ውስጥ እንደገና ተጓዳኝ የብሔርተኝነት ሀሳቦች ያስነሱት ጦርነት የሚሆን ጦርነቱ ያስነሳው ብሔርተኝነት የሚሆን የሚያመጣው destruction ምን ያክል ነው የሚለውን ምናልባት ሀሳብ ካላችሁ።
አሁን እንዳልኩ ነው። ይሄ የንዑስ ብሔርተኝነትና ይሄ ቅድም ያልኩ ለሁለት ከፈልናቸው አይደለ? እነዚህ አስታርቀን የምንሄድበት የፖለቲካ አውድ የለንም ብለናል። አሁን አስታርቆ መሄድ ይቻል ነበረ። የመሀል መንገድ መፈለግ ይቻል ነበረ። የፖለቲካ ትርክቱ መቀየር ይቻል ነበረ። አንዱን አንዱን አጥፍቶ መኖር እንደማይችል መታሰብ ይችል ነበር። አሁን ብዙ ቦታ ላይ እነዚህ ሁለቱ ያሉበት የንዑስ ብሔርተኝነትና ዋናው ብሔርተኝነት ይፈጠራሉ። ኬንያም ናይጄሪያም ታያለ። ግን እንደኛ አሁን ላለንበት ደረጃ ግን እንዳላደረሳቸው ትመለከተ። Manage አድርገውታል፣ ተምረውበታል፣ ተጠቅመውበታል። እኛ ጋር እንደዛ ትመለከተው። አሁን ዋናው ይሄ Ethiopianist፣ የ Pan Ethiopianist የሚለው ለንዑስ ብሔርተኝነት እንዴት ነው የሚያየው? ኢትዮጵያ ስሜት፣ ኢትዮጵያዊ ስሜት እንደሌለው፣ ከፍ ሲል ሲጀመር የኢትዮጵያ ስነ ልቦና እንደሌላቸው፣ ከፍ ሲልም ኢትዮጵያውያን እንዳልሆኑ፣ ከጣሊያን የተገዛ እንደተደረገ ተደርጎ የሚታሰብበት ጊዜ አለ። ከዛ አንድነትን የሚጠሉ፣ ኢትዮጵያን ለማፈራረስ የተፈጠሩ እንደሆኑ፣ በኢትዮጵያ መፈራረስ ላይ የራሳቸውን ህልውና ለማስጠበቅ እንደሚፈልጉ እየተደረገ የሚተረክ ነገር አለ። ስለዚህ መንደርተኛ፣ የመንደርተኛ አስተሳሰብ ያላቸው፣ ዘረኛ፣ ጎጠኛ የምትል ነገር ትመለከታለህ። ለምሳሌ አሁን ኢትዮጵያ ውስጥ የዘር ፖለቲካ የሚባል ነገር የለም። የብሔር ፖለቲካ ነው ያለው። ሲጀመር ዘር ስትል አንድ ዘር ነው ያለው፣ አንድ ኢትዮጵያዊ ዘር ነው ያለው። ግን ከመናናቅ ወደ ጎሳ ወደ ዘር እያወረዱ ይሄ ምንድን ነው? ለንዑስ ብሔርተኝነት ያለን ከበሬታ ያለ መስጠት፣ ምናልባት ሌላ መጠቀም ትክክል ስለማይሆን ማለት ነው። ይሄ ትክክል አይደለም፣ ሀገር አፍራሽ ነው፣ አንድነት አፍራሽ ነው ከሚል እሳቤ የሚነሳ ነው። የዚህኛው ንዑስ ብሔርተኝነት ደግሞ ለእነዚህኞቹ የብሔር ፖለቲካ የምንለው ደግሞ ለዚህኛው ለ Pan Ethiopianist እንዴት ነው የሚመለከተው? ጨፍላቂ አስበው። ይሄ ቀኝ ገዢ ከፍ ሲል ደግሞ ቀኝ ገዢ፣ ያኛውን ጠራ ይኸው፣ የኛውን ጠራ ደግሞ ይኸው፣ ይሄ ከቀኝ ገዢ ጋር ያገናኙታል። አንድ ሀገር፣ አንድ ማህበረሰብ፣ አንድ ሃይማኖት፣ አንድ ቋንቋ ለመፍጠር እንደሚንቀሳቀስ፣ ሌሎቹን የመጨፍለቅ ideology እንዳለው ተደርጎ ደግሞ ይታሰባል። ስለዚህ እነዚህ ሁለቱን conflict ኦች እያቸው። አሁን አንድነት አፍራሽ ነው፣ ኢትዮጵያ ለማፍረስ ነው የመጣው ካልከው አንድ አካል፣ ስለዚህ ኢትዮጵያ ከመፍረሱ በፊት እሱ ልታፈርሰው ትፈልግ ይሆናል። ወይ ሊጨፈልቀኝ ነው የመጣው ካልክ ደግሞ፣ ሊያጠፋኝ ነው የመጣው፣ በቀኝ ገዥነት ሊገዛኝ ነው የመጣው ካልክ ደግሞ ምን አይነት reaction ልትመልስ እንደምትችል አስበው። ስለዚህ ለጦርነትም የፖለቲካዊ መረጋጋትም እንዳይኖር ሁለታቸው አስታርቆ ያለመሄድ፣ በተለይ ደግሞ ከሁሉም በላይ ደግሞ ትርክቱ ስትመለከት፣ በተለይ የሚሰጠው ትርክት ተጨምሮበት ሌላ ችግር ባለንበት ችግር ላይ፣ ባልሰለጠነ ፖለቲካ ላይ፣ ጠንካራ ፓርቲ፣ ጠንካራ የፖለቲካ system በሌለበት ውስጥ እነዚህ ሁለቱ በሚያደርጉት የፖለቲካ ትግል ውስጥ ሌላ ችግር፣ ከጦርነትንም በላይ ደግሞ ጭራሽ ሀገረ መንግስትን ሁሉ በሚንድ ደረጃ ሆኖ ታገኛቸዋል። ስለዚህ እኔ የምለው ምንድን ነው፣ ኢትዮጵያን በማንኳሰስ የሚመሰረት ብሔርተኝነት ጤናማ ብሔርተኝነት ሊሆን አይችልም። በመጀመሪያ ደረጃ ኢትዮጵያን አንኳሰህ ሌላ ብሔርተኝነት ልትመሰርት አትችልም። ንዑስ ብሔርተኝነትን ደግሞ ባለመቀበልና በማናናቅ ደግሞ የተረጋጋች ኢትዮጵያ መፍጠር አትችልም። አሁንም እየሆነ ያለው እነዚህ ሁለቱ በመናናቅና በመገፋፋት በሚያደርጉት ፖለቲካዊ ትግል ውስጥ አሁን ላለንበት ደረጃ ደርሰናል ብዬ ነው የማስበው።
መልካም።
ብሔረተኝነት ብዙ ጊዜ ብዙ ዓለም ላይ ገጽታዎችን ስታይ አገር ለመገንባት፣ አገርን ለመስራት አንደኛው ግብዓት ቢሆንም በተሳካ መልኩ ከፖለቲካ ጋር ባለው ትስስር ግን ምናልባት elusive nature አለው። በጣም ሊሸውድህ ሊያጭበረብርህ የሚችልበት ሁኔታዎች አሉ። አንዳንዴ አሁን ገብሬ በሰፊው ከገለጸው በዘለለ የንዑስ ብሔረተኞች ትግል አንዳንዶቹ ጋር የኮሎኒ ጥያቄ አድርገው የሚያዩበት ነገር አለ። ይሄ ምንድን ነው? ይሄ ከመጭበርበር የመጣ ነው ለእኔ።
በጣም አብዝቶ ለብሔር ከመጠንቀቅ የመጣ መጭበርበር የተነሳ ነው። Western Europe ኦች ዓለምን በ colony ሲያጥለቀልቁ አፍሪካ ውስጥ የሚሆን፣ ላቲን አሜሪካ ውስጥ የሚሆን፣ ኤዚያ ውስጥ የሚሆን የተነሱበት ዋናው መንገድ ከኢንዱስትሪ አብዮት በኋላ የተፈጠረው የ economic ና የ market ችግር ነው። እንደዚህ አይነት ከዛ በኋላ ያንን ጥያቄ ለመመለስ ወደ ተለያዩ የዓለም ክፍሎች ግብአቶችን ለመሰብሰብ ተንቀሳቀሱ። የ colony መነሻው እሱ ነው። ኢትዮጵያ ውስጥ እንደዚህ አይነት ስርዓተ መንግስትና ፖለቲካዊ ወይም ኢኮኖሚያዊ ታሪክ ነበረ ብሎ ሲነግርህ አዎ የምትል ከሆነ ምናልባትም የቅኝ አገዛዝ ትርክቶችን ዓለም ላይ የነበረውን ገጽታ በአግባቡ እንዳትረዳ ያደርግሃል። የንዑስ ብሔረተኝነቶች ችግሮች ውስጥ እዛኛ ውስጥ ደግሞ ያለውን ችግሮች በብዛት ስታይ እንከን አልባ የሀገር መገንባት ሂደት ውስጥ ስንጓዝ እንደነበርን ይሄ flawless እንደሆነ አድርገው የማየት ነገር አለ። አዎ፣ ኢትዮጵያ nationalism በጣም ዘላለም የምትኮራባቸው ባለድል ድል ያለበት የታሪክ አካል ነው። አድዋ አንደኛው ነው። ሆ ብሎ ጥቁር ኢትዮጵያውያን፣ ጥቁር ህዝቦች አንገዛም ባይነትን እስከ achieve እስከ ማድረግ የሄዱበት ነው። እነዚህ ናቸው ለእኔ የሚታይ። አንዳንዴ አፍቅሮት ውስጥ ይሄ romanticize ስታደርገው nationalism ን ሁሉንም አመክንዮችን ያሳጣህና ለሚፈጠሩብህ የተዛነፉና የተሳሳቱ ትርክቶች ሰለባ ትሆናለህ። ኢትዮጵያ ውስጥ colony ነበር ሲባል ዓለም ላይ ከነበረው colony ጋር መለየት ያቅትህና አሃ ለካ እኔ colony የ subject ነበርኩ ወይም slave ነበርኩ ብለህ እንድታስብ ያደርግሃል። ወደ ጠራውና ወደ ትክክለኛው ፖለቲካ ለመሄድም የሚያስቸግርብህ ሁኔታ ይኖራል። ዓለምም ይሁን ኢትዮጵያ በዚህ በዝሃ በሆነ መለያ ውስጥ ለሚኖር ዓለም ሁሌም እንደ political science ትምህርት የሚመከረው liberal nationalism ነው። በአንተ በማንነትህ ኩራ፣ የሌሎቹንም ማንነቶች ተቀብለህ ኑር። ያኔ ዓለምን በተሻለ መልኩ የመረዳትና ከዓለም በተሻለ መልኩ ለመኖር ምቹ ሁኔታን ይፈጥርልሃል። ሲገን ግን በሌሎች ላይ መጨፍለቅንና ወይም ደግሞ ማን ያህለውተኝነትን ስለሚፈጥር ለትልቁም ብሔር ይሁን ወይም ራሱን አግዝፎ ለሚመለከተው ይሄ chauvinistic የሆነ nature ስለሚፈጥር ያለ እኔ ማንም የለበትም በቀዬው፣ በአደባባዩ፣ በሰፈሩ የማለት ነገር ስለሚመጣ የምቹ የዓለም ስርዓት አይጠብቅም። ዓለም ለእንደዚህ አይነት ሁኔታዎች አትመችም እና ነው። በተረፈ ብሔረተኝነት በጣም ስሜትን መቆስቆስ የሚችል ነገር ነው። አሁን የጣሊያን አዲሷን ጠቅላይ ሚኒስትር አይታት ከሆነ ከዛ በፊት የነበረው የሙሶሎኒ ንግግሮች በጣም ስትሰማቸው በጣም ገናና ማንነትን ይፈጥርብሃል እና ለስሜቶቻችን ቅርብ ነው ከምክንያት ይልቅ። ወደ ምክንያታዊነት ብሔረተኝነትን ከወሰድከው ይሄ mild or liberal nationalism የተሻለ የተሻለ ሁኔታ እንዲፈጥርልህ ያደርጋል ብዬ ነው የማስበው።
መልካም። በእኛ ሀገር ሁኔታ ያለውንም ይሁን በሌላ ሀገር ያለውን ሁኔታ ብሔርተኝነት ወደ የት ነው የሚያድገው ሲያድግ የሚለውን መጠየቅ ያስፈልጋል። ወደ ፋሽዝም የማደግ እድል አለው ወይንስ ደግሞ manage ከተደረገ የተሻለ እድል የማምጣት እድል አለው? አሁን የምናየው ጦርነት በራሱ የብሔርተኝነት ውጤት ነው ወይ የሚለውን በትክክል በተጨባጭ እንድትመልሱልኝ እፈልጋለሁ።
እንደ አያያዝህ ነው። ለምሳሌ አሁን ኢዮብ ያነሳው የአድዋ ጦርነት ለመልካም የሀገር ግንባታ፣ ለሀገረ መንግስት ግንባታ ብንጠቀምበት ኑሮ የማይገኝ እድል ነበር። እኛ የተጠቀምንበት ለጦረኝነት ነው። ይሄ የጦረኝነት ስሜት አለ አይደለ? ይሄ ታሪኩ፣ አውዱ፣ ጀግንነቱ እያንኳሰስኩ አይደለም፣ ድሉን እንትን እያልኩ አይደለም።
ድሉን ማለት ነው።
ምንም ጥያቄ የለውም። በዓለም ታሪክ ውስጥ ትልቁ ድል ነው። ይሄ ድል ግን ይዘህ ይሄ ኢህአዴግ ያስቀመጠው ህገ መንግስት አለ፣ አንድ ኢኮኖሚ ምናምን የሚባለው ነገር ዝም ብሎ በወረቀት ላይ ያለው እሱን ለመገንባት እኔ ኢትዮጵያዊ ነኝ፣ ኢትዮጵያ በእንደዚህ መንገድ ብትገነባ ያዋጣ ነበር ተብሎ ወደ ሀገረ መንግስት ግንባታና ወደ ብሔር ግንባታ አልተካሄደበትም። ወደ ጦረኝነት፣ ወደ አንሸነፍም፣ እኔ እኮ የተለየሁ ነኝ ወደሚለው ወደ ጦረኝነት አደገና ሳንጠቀምበት ቀረን። ለአሁን ላለንበት ችግር መጣ። አሁን አለ መሰለህ ቅድም ያልኩህ የሁለታቸው ነገር መኖሩ ችግር ፈጠረብን። ምንድነው ችግር የፈጠረብን? አንደኛ የጋራ እሴት እንዳይኖረን አደረጉ። ይሄኛውንን ይሄኛውን ለማሳጣት በሚያደርገው ሂደት ውስጥ፣ ይሄኛውም ይሄኛውን በሚያደርገው ውስጥ ጥሩ ነገር እንዳናይ ያደረገን። እነሱ ብሔርተኝነት ያለውን እንደ ፖለቲካዊ ጥያቄ ከማየት ይልቅ እንደ ገንጣይ፣ እንደ አስገንጣይ፣ እንደ ኢትዮጵያ አፍራሽ መታየት ጀመረ። እዛ ያሉ ጥያቄዎች ምንድን ናቸው፣ እንዴት እንመልሳቸዋለን የሚል አልታየም። አሁን እንትን አንዳንድ ጊዜ የአማራ ልሂቃን ስትጠይቃቸው ህገ መንግስቱ ላይ ምንድነው ህገ መንግስቱ ላይ ያላችሁ ጥያቄ ብለህ በትክክል ይሄ አካኪ ዘራፍ የሚለው ሳይሆን በትክክል ፖለቲካውን ተረድቶ ስትጠይቃቸው ህገ መንግስቱ ላይ ኢትዮጵያዊ እሴትም ሆነ የአማራነት እሴት የለውም። እዛ ህገ መንግስት ላይ ደግሞ እሴት ሊካተት ይገባል ይለዋል።
ከኢትዮጵያዊ እሴት ይልቅ አንደኛ ከዚህም ከዚህም የተቃረሙ ይሄ እነ ማርክስ እነ ሌኒን እነ ሌኒኒዝም የተካተተበት ከኢትዮጵያዊ አውድም ይሁን ከአማራነት አውድም ያልተካተተበት ነው ይለዋል። ሀሳብ አግኝተህ ከሆነ ማለት ስለዚህ እሴት የምንለው ነገር አለና እሴቱ እንዲሸረሸር ሆኗል። በንዑስ ብሔርተኝነት ያሉት እሴቶች በዋና ብሔርተኝነትም ያለው እሴት እንዲሸረሸር ሆኗል። እሴት ከተሸረሸረ ወዴት ነው የምትሄደው ነው? እሴት ከተሸረሸረ አሁን ወዳልናቸው ጥሩ ወዳልሆኑ ወደ መገዳደል ነው የምትሄደው፣ ወደ መጨፋጨፍ ነው የምትሄደው፣ ወደ ጦርነት ነው የምትሄደው፣ ወደ መናናቅ ነው የምትሄደው፣ ወደ አለመከባበር ነው የምትሄደው። ምክንያቱም እሴቶቹን ተሸርሽረዋልና ኢትዮጵያዊ እሴቶች ከተሸረሸሩ እንዲሁም በንዑስ ብሔርተኞች ያሉትን እሴቶችም ደግሞ ጥሩ እሴቶችም ደግሞ ካልተጠቀምንባቸው አሁን ላለንበት ነው ደረጃ ነው የምንደርሰው። አንደኛ ይሄ ነው። ሁለተኛ የጋራ ታሪክ እንዳይኖረን አድርገዋል። ንዑስ ብሔርተኝነት የራሴ የሚለው ታሪክ አለው። ይሄን የራሴ የሚለው ታሪክ ደግሞ ይሄ የጋራ ብሔርተኝነት ደግሞ አይቀበላቸውም። እና እንትን አይተው ከሆነ የአቶ ልደቱ አያሌው መጽሐፍ መድሎት የሚል አይተው ከሆነ ኢትዮጵያ ውስጥ ያሉት ችግሮች እንዳያግባባ ያደረጉ ነገሮች ይዘረዝሯቸዋል። የጋራ ታሪክ የለንም፣ የጋራ ባንዲራ የለንም ስለ አንዱን አንዱን የሚቀበለው ሁሉም የራሱ ይዞ ነው የሚወጣው። የጋራ መዝሙር የለንም፣ የጋራ ጀግና የለንም። ለአንዱ ጀግና ለአንዱ ቀኝ ገዥ ነው፣ ለአንዱ የኔ ልሂቅ የተማረ ልሂቅ ነው የሚለው ለአንዱ ሽፍታ ነው። ስለዚህ የጋራ ታሪክ የሌለው ሀገር ደግሞ ምን ሊሆን ይችላል? በምን ታስታርቀዋለህ? በምን ትይዘዋለህ? በምን ሀገረ መንግስት ግንባታውን የተስተካከለና የእኔ ነው እንዲል ታደርገዋለህ? የጋራ ታሪክ በሌለበት። የጋራ ታሪክ አለ፣ ግን ትርክቱ ላይ ነው የማንስማማው የሚል የምትሰማለህ። ትርክቱ ብቻ አይደለም፣ ታሪኩ ላይ ራሱ ስምምነት የለንም። ይሄ አሁን ያነሳነው የአድዋ ጦርነት እኮ ትርክቱ ብቻ ላይ ሳይሆን ታሪኩ ላይ ያለ መስማማት ብዙ ትሰማለህና ያ እንዳይሆን አድርጓል። በሁለተኛ ደረጃ። በሶስተኛ ደረጃ ይሄ የሰብአዊነት አመለካከት፣ ኢትዮጵያውያን በሰብአዊነት ይታወቃሉ። ይሄ የሁለቱን ብሔርተኝነት በመካከል ያመጣው ግጭት ለሰብአዊነት ቦታ እንዳንሰጥ አድርጎናል። ይሄ አንዳንዶች ከአንዱን ብሔር አንዱን ብሔር ከመጥላት ብቻ ጋር የተገናኘ አይደለም። ያ ቢሆን እኮ አማራ ለምን አማራን ይገላል? ኦሮሞን እሺ አማራን ይግደል፣ ወይም አማራ ኦሮሞን ይግደል። አማራ አንተ ጥናታዊ ጽሑፍ ሊያጠና የመጣ አንድ አካል እንዴት ትገድላለህ? ወይም አማራ እርስ በራሱ እንዴት ይተራረዳል? ትግራይ ውስጥም እንደዚሁ፣ ኦሮሚያ ውስጥም እንደዚሁ። የብሔርና የብሔር ግጭት ብቻ አይደለም። ይሄ የሁለታቸው በሚፈጥሩት ችግር ውስጥ የምንፈጠር መሰረት ስርዓት አልበኝነት ፈጥሯል። ተቋማት እንዳይኖሩን አድርጓል። ተቋማቱ ደግሞ በእነዚህ በሁለቱ አሁን ይሄ የሚደግ የብሔርተኝነት የእንትን ተቋም አለ። የሆነ ተቋም የጠቅላይ ሚኒስትር ተቋም፣ የጠቅላይ ሚኒስትር ጽሕፈት ቤት ተቋም እንደ አንድ ተቋም ልትወስደው ትችላለህ። ተቋሙ የኔ ነው ብለህ መውሰድ አለብህ። እኔን የሚያገለግል ነው ብለህ መውሰድ አለብህ። ነገር ግን ተቋሙ ከጋራ ብሔርተኝነትና ከንዑስ ብሔርተኝነት ጋር ተያይዞ እዛ የተቀመጠውን ሰው ታየውና የተቀመጠው የንዑስ ብሔርተኝነት ደጋፊ ከሆነ ከንዑስ ብሔርተኝነት ብቻ ጋር ማገናኘት እንደ ተቋም ሳይሆን፣ አሁን የጠቅላይ ሚኒስትር ጽሕፈት ቤት እንደ አንድ ነው የምነግርህ። የደህንነት መስሪያ ቤት እንደዛው፣ መከላከያው እንደዛ፣ የፍትህ ተቋማት እንደዛ፣ አጠቃላይ የቢሮክራሲ መስሪያ ቤቶች ከዛ ጋር አገናኝቶ ጠንካራ እንዳይሆኑ አንድ ያደርጋል። ሁለተኛ በፍትሐዊነት እንዳይሰሩ ያደርጋል። በሶስተኛ ደረጃ ደግሞ የኢትዮጵያዊነት ስሜት ወይም የእኔ ነው የሚለው የጋራ ሁኔታ እንዳይኖራቸው ያደርጋል። ስለዚህ እነዚህ ሁሉ ችግር በሰብአዊነት ላይ ያለን አመለካከት፣ በሰብአዊነት ላይ እንድንጨክን፣ ለሰብአዊነት ምንም አይነት ርኅራኄ እንዳይኖረን፣ ሰብአዊነት መጣስ ብቻ ሳይሆን በሰብአዊነት ላይ በጣም extreme የጨከነ ማለት ነው። ልትገለው ትችላለህ፣ ግን አገዳደሉ ላይ በጣም ከሰብአዊነት ከኢትዮጵያ እሴትም ብትመለከት ከ international የሰብአዊነት value ም በጣም የተቃረነ ችግር ሲፈጠርና ወደ ፋሽዝም ያደገ ነገር የምትመለከተው እነዚህ ጉዳዮች ነው መመልከት የሚችለው።
አመሰግናለሁ።
በኢትዮጵያ ጠቅላላ አለመግባባትና በተስተካከለ ቁመና ላይ አለመገኘት የዚህ የንዑስ ብሔርተኝነት ከጽንፍና ከልክ ያለፈ መሆን አንደኛው ገጽታ ነው። አሁን ላለንበት ተግባብቶና ተስማምቶ ላለመኖር ቅድም እንደነገርኩ የቅኝ አገዛዝ ታሪክ ሲነገርህና ሲሰበክህ ትክክል ነው ብለህ ያንንም የጸረ ቅኝ አገዛዝ ውስጥ ትግል ውስጥ ተቀላቅሎ ለመታገል የሚነሳ ሰው የዓለምን የ colony history ካለማወቅ የተነሳ ነው። አሁንም እኔ እንደምረዳው ኢትዮጵያን የሚወክል ፓርቲና ድርጅቶች በአቅመቢስነትና በሰንካላነት ወደ ፖለቲካ ገበያ ውስጥ በመንቀሳቀሳቸውና የብሔረሰብ የንዑስ ብሔረተኝነት በጣም ገኖ በመውጣቱ የተነሳ ንዑስ ብሔረተኝነት ውስጥ ያሉ የፖለቲካ ድርጅት መሪዎች ብሎም ተከታዮቻቸው ትክክለኛውን የኢትዮጵያ ነባራዊ ሁኔታ እንዳንረዳ ያደርጉናል። ልክ ከ colony ው ጋር እንደነበረው አይነት ነገር ማለት ነው። ለምሳሌ ዶክተር ብርሃኑ አንድ ወቅት ላይ ባህር ዳር ሄደው ብዙ ነገር ደርሶባቸው እኔም በጣም አዝኜ የመጡበት ወቅት እንደነበረ አስታውሳለሁ። ከዛ በኋላ እሳቸውን ለማጣጣል ደግሞ የአካባቢው ወይም ደግሞ እዛ አካባቢ ያሉ ወጣቶች ወይም ደግሞ አመራሮች ሲናገሩ የምሰማው ነገር አለ። ብዙውን ጊዜ ስህተቶች ያሉባቸውን ነገሮች አያለሁኝ። የእሳቸው የትግል ጉዞውንም በተመለከተ ይሁን እሳቸውን የሚቃወሙና ብዙ ጋሻ ጃግሬ ያሏቸውን ወጣት ታጋዮችንም አማራ ክልል ላይ ስመለከት ስህተቶች ያሉባቸው ሁኔታ ይታያል። ግን ምንድነው ልክ እንደ ቅድሙ እንደ colony ው ትርክት በሙሉ አሁንም ኢትዮጵያንና ኢትዮጵያን ለሚወክሉ ድርጅቶች ያለን ምልከታ በጣም የተዛባነትን እየፈጠረ መጥቷል። እንደኔ ምክንያት በማንነትህ ኮርተህ ማንነትህ የሚወከልበትን ፖለቲካ ስርዓት ማህበር ለማምጣት መታገል አንድ ወሳኝ የትግል ምዕራፍ ነው እንደኔ እስከሚገባኝ ድረስ። ሆኖም የተንጋደደና elusive የሆነ ነገር ግን ወይም ደግሞ በቀጥታ ካለመገንዘብና ካለማወቅ የተነሳ ሁሉንም በጠላትነት ፈርጀህ ከሁሉም ጋር ለመናከስ መሞከር ደግሞ የራሱ አንደኛው አውዳሚ ሂደት ይሆናል። የኢትዮጵያ የፖለቲካ ሁኔታ አሁን ውስጥ ያለው ሁኔታ የንዑስ ብሔረተኝነትና ከንዑስ ብሔረተኝነት ጋር የተፈጠሩ ድርጅቶች የጎላ ተደማጭነትና ተጽዕኖ መፍጠር ሲችሉ በኢትዮጵያ ብሔረተኝነት ውስጥ ያሉት ግን እምብዛም እየሆኑና ንዑስ ብሔረተኝነት ትልቁን አድማስ ኢትዮጵያ የሚባለውን አድማስ እንዳናይ almost ሙሉ ለሙሉ ከልክሎናል ባይ ነኝ። እንደ colony ው የተዛባና የሐሳዊ ትርክት በሙሉ ይሄኛውም ላይ ግድፈትና ችግሮች አሉት ብዬ ነው የምነግርህ። ትግራይ ውስጥ ላለ አንድ ወጣት ኢትዮጵያ ምኑም አይደለችም በአሁኑ ሰዓት ባለው ሁኔታ። ባህር ዳር ውስጥ ያለ ምናልባት ከተለያዩ ድርጅቶች ጋር ንክኪ ያለው የአማራ ወጣት ስለ ትግራይ ኢትዮጵያነት ማሰብ አይፈልግ ይሆናል። ወለጋ ውስጥና ደግሞ ሕፃናት የሚታረዱበት ቦታ ላይ መቼም ለእርድ እንደዚህ አይነት ነገሮችን ስትፈጽም ሰውነታቸውንም ረስተህ ኢትዮጵያንም ጠልተህ ነው ሊሆን የሚችለው። እና almost ኢትዮጵያና ኢትዮጵያን ሊያንጸባርቁ የህብር ልሳንነቷን ሊገልጹ የሚችሉ ድርጅቶችና ግለሰቦች ተገፍተው በየመንደሩና በየሰፈሩ ውስጥ ንዑስ ብሔርተኝነቶችና እነሱን መሰረት ያደረጉ የፖለቲካ ድርጅቶች ሰፊ ተቀባይነት ይዘው መገኘታቸው ነው። ክፋቱ still liberal element አለመኖሩ ነው። አብረን እንዳንኖርና አብረን ይሄ national liberalism የምንለው ይሄ ከሁሉም ጋር ተግባብተህ ለምን ዓለም የብዙ identity ዎች መገኛ እንደመሆኑ liberalism
National ምናልባት ወይም liberal nationalism መሰልጠን የሚፈልግ አይመስልም። እንደው ዝም ብሎ የተሻለ አስተሳሰብ ካልተደረሰ አሁን ባለው የኢትዮጵያ ሁኔታ ውስጥ እሱን መሸከም የሚችል የማህበረሰብ ንቃት አለ።
መሰልጠን ካልከኝ አሁን ከ agrarian society ከግብርና ማህበረሰብ ወደ urban ስትሄድ ይላል ኤርነስት ጌለር የብሔረተኝነት ጉዳዮች እኩል አይደሉም ይላል። የ urban ቦታ ላይ አንድ ፋብሪካ ውስጥ ትሰራለህ። ሰዎች ከብሔረተኝነት ይልቅ የከተማ ማንነታቸው ነው፣ ይሄ ወይም urban cosmopolitanism የምንለው ነው። የከተማ ማንነታቸው ያገናኝሃል። ይሄ በእንግሊዝ ሆኗል። ኒውካስል ውስጥ 18ኛው ክፍለ ዘመን ላይ የኒውካስል ወይም ደግሞ identity ዎችህ ከገጠርና ከግብርና ጋር ከሚኖረው ማህበረሰብ በተሻለ ነው ከማንም ጋር እንድትኖር የሚያደርግና ሌላ አይነት identity እየፈጠርክ ትመጣለህ። ለምሳሌ እርግጠኛ ነኝ ትግራይ ውስጥ ያለ አንድ ወጣትና armed group ውስጥ ያለ ወጣትና አዲስ አበባ ውስጥ የሚገኝ የትግራይ ቤተሰብ ውስጥ የተገኘ ልጅ እኩል አይነት ብሔረተኝነት ስሜት አይኖራቸው። ስለዚህ መሰልጠን urbanization ከሆነ፣ urban መሆን ከተማ መሆን ከሆነ ምናልባት ተቻችሎ የመኖርን ነገር ይፈጥራል ባይ ነኝ። እኛ ብዙውን ጊዜ ከዚህ በፊትም እንዳልኩ almost የእንስሳት የሚመስል የመገዳደልና የመጠፋፋት ፖለቲካ ውስጥ ከመገኘታችን የተነሳ ለ liberal thought ኦች ብዙም አይደለንም። ለዛ ነው ትልቁ ችግራችንን። አንዳንድ በጣም ማከብራቸው ታጋዮች በብሔረተኝነት ውስጥ ያሉ ሰዎች ዋጋ ከፍለዋል የምትላቸው ሰዎች ራሱ ከአንደበታቸው የሚወጣውን ነገር ስትነጋገር ሙሉ ለሙሉ የፋሽዝምን ቀለምና ጠረን ታገኝበታለህ። የሚያወግዛቸውን አካላት ህዝብ እንዲያወግዛቸው ሲያደርጉ፣ የሚወዳቸውን አካላት ደግሞ ከነስንኩል ዓላማቸው ከፍ አድርገው ለማስቀመጥ ሲሞክሩ ስትመለከት በእርግጥም ሊበራል የሆነው element እንደጠፋ ይገባሃል በሀገር ፖለቲካ ላይ።